ወላጆች፣ በተለያዩ ነገር ያደጋችሁ ሰዎች፣ በማህበረሰብ ዘንድ ተሰሚነት ተደማጭነት ያላችሁ ሰዎች ለዚህ ትውልድ፣ ለልጆቻችሁ፣ ለዚህ ማህበረሰብ እነዚህን ነገሮች አስተምሯቸው። አሁን ከምነግራችሁ ነገሮች ሶስተኛውና የመጨረሻው በጣም ወሳኝነት ስላለው ይህን ቪዲዮ እስከ መጨረሻ ይከታተሉ። ለዚህ YouTube channel አዲስ ከሆናችሁ ከታች ያለውን የ subscribe ምልክት በመጫን ቤተሰብ። ሰላም ጤና ይስጥልን፣ እንደምን ቆያችሁ? ዛሬ ደግሞ በጣም ወሳኙን ሀሳብ ይዤላችሁ ቀርቤያለሁ። በተለያዩ ነገር ያደጋችሁ senior የሆናችሁ ወላጆች፣ በተለያዩ ነገር ምሳሌ የምትሆኑ ሰዎች ማስተማር ያለባችሁ ነገር ነው። አንደኛውና የመጀመሪያው በጣም ወሳኝ ነገር ነው። እርሱም ስለ ባህል አስተምሯቸው። እያንዳንዱ አካባቢ የራሱ የሆነ ባህል አለው። በባህሉ ዘንድ የሚፈቀደውን የማይፈቀደውን፣
በባህሉ ላይ የሚወገዘውን የማይወገዘውን፣ አንድ ልጅ እያደገ ሲሄድ ስለዚህ ባህል ይህንን ማወቅ አለበት፣ ይህንን ማድረግ አለበት፣ ይህንን አለማድረግ የለበትም የሚለውን ነገር ትልልቅ የሆናችሁ ሰዎች ማስተማር አለባችሁ። ስለ ባህል የምታስተምሯቸው ዋና ዓላማ የግድ የትውልድ ባህላቸውን ማወቅ አለበት። ባህላቸውን የማያውቁ ከሆነ ግን በባህሉ ዘንድ የማይፈቀደውን ነገር ያደርጋሉ፣ በባህሉ ዘንድ የሚወገዘውን ነገር ያደርጋሉ። ከዛም የተነሳ ለቀጣይ ትውልዶቻቸውም ደግሞ ያ የማይፈቀደው ነገር ልማድ እየሆነ ይሄድና ባህላቸውን የሚስቱ ይሆናል። ይህ እንዲሆን በፍጹም አትፍቀዱላቸው። ባህላቸውን አስተምሯቸው። ስለ ባህላቸው እያወቁ እንዲያድጉ እርዷቸው። ሁለተኛው ደግሞ ስለ ሃይማኖት ንገሯቸው። ሃይማኖት ውስጥ ትልልቆችን ማክበር፣ ፈጣሪን መፍራት ብዙ ነገሮች አሉ። ታላቁ መጽሐፍም ሲናገር እንደዚህ አይደል የሚለው? ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። ስለዚህ ስለ ሃይማኖት የምታስተምሯቸው ዋናውና የመጀመሪያው አንደኛ ፈጣሪን ፈረ እግዚአብሔርን እየፈሩ እንዲያድጉ ነው። ከዛ ባለፈ ፈረ እግዚአብሔርን ሲፈሩ ቅንነትን፣ መልካምነትን፣ ታዛዥነትን ብዙ ነገሮችን እየተማሩ ያድጋሉ። ስለ ሃይማኖት አስተምሯቸው። ሶስተኛውና የመጨረሻው ደግሞ ወሳኝ ነው ያልኩላችሁ ነገር ስለ ፍቅር አስተምሯቸው። ስለ ፍቅር ስታስተምሩ ይቅርባይነትን፣ ተቀባይነትን፣ ተወዳጅነትን፣ ሌሎችን የሚወዱበትን ስለ ሀገር ፍቅር ሊሆን ይችላል፣ ስለ ቤተሰብ ፍቅር ሊሆን ይችላል። ራሳቸውንም በዙሪያቸው ያሉትን ሰዎች የሚወዱበትን ሁኔታ ታስረዷቸዋላችሁ። ፍቅር ከሁሉም ደግሞ እንደሚበልጥ ይረዳሉ። ሶስት ወሳኝ ነገሮችን ነግሬላችኋለሁ። አንደኛውና የመጀመሪያው ስለ ባህል ነው። ሁለተኛ ስለ ሃይማኖት፣ ሶስተኛ ስለ ፍቅር ነው። ፍቅር ከሁሉም ስለሚበልጥ ሶስተኛው ላይ ይበልጥ ትኩረት አድርጉ። አመሰግናለሁ። ይህን ቪዲዮ ከወደዳችሁት like በማድረግ ያበረታቱኝ። አመሰግናለሁ።